ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ከባህር ዳር ድረስ ወደ አዲስ አበባ ለሕያው ምስክር ለመሆን የመጣው ወንድማችን ፓስተር እሱባለው ጌታቸው ነው። ከረፍት በፊት እንደሰማችሁት በጣም የሚገርም ታሪክ፣ በጨለማ ውስጥ የተሰወረ ብዙ ነገር አለ። ሰይጣን እንግዲህ ክርስቶስ እንደዚህ ወደ ብርሃን ካላወጣው ብዙዎችን እያጠፋ ብዙዎችን እየበደለ ነው የሚኖረው። ዛሬ እንግዲህ ይህንን እዚህ ውስጥ ያሉ ሰዎችን ለመርዳት ስንል ነው ይህንን ታሪክ ወደ እናንተ የምናቀርበው። እንግዲህ አባትህን ለመጀመሪያ ጊዜ ከተወለድክ በኋላ ነፍስ አውቀህ ለመጀመሪያ ጊዜ አየሃቸው።
86
ከዛ በፊት አታውቃቸው?
አላውቀውም።
እሺ ቀጥል።
86 ላይ እሱ የመጣበት ዋና ዓላማ ይሄ ነው እንግዲህ ትልቁ ቁልፍ ነገር። 86 ላይ የመጣው እኔ 9ኛ ዓመቴ ከ9ኛ ወደ 10ኛ የምሸጋገርበት 87 ላይ 10 ዓመት የሚሞላብኝ ጊዜ ነው። ጠፍቶ ኖሮ ደብዳቤ ጽፎ ያውቅ ያለበት አይታወቅ። የዛኔ መጣ። ሲመጣ አንድ አክስቴ ቤት ነው የተቀመጠው። አባት መጥቷል ብሎ ሌላ አጎቴ እዛ ከተማ ውስጥ የሚኖር አጎቴ ነገረኝ። እናቴ እንዲሄድ አትፈልግም ነበር። እናቴ ደግሞ እንደነገርኩ በጣም የሞራል ሴትና ጨዋ ሴት ስለነበረች አባቴን እንድጠላ አትፈልግም። በደሏ በጣም ብዙ በድሏታል። በጣም ክፉ ነገር አድርጎባት እስከ ሕይወቷ ፍጻሜ ግን እቃ እንኳን ሲወድቅ ጌታቸው ሞተ እያለች ነው እንትን የምትለው። ምንም አይነት የጠነከረ ፍቅር ኖሯት አይደለም፣ በዛ ስላሰራት ማለት ነው እስክትሞት ድረስ።
ይሄ የመንፈስ አሰራሩ
የመንፈስ አሰራሩ ስለነበረ ማለት ነው። እና መጣ፣ ተገናኘን። በጣም ብዙ ልብስ ገዛልኝ፣ ብዙ ነገር አደረገልኝ። እኔ ደግሞ ቅድም እንደነገርኩ 86 ቤተሰባችን በጣም የተመታበት ጊዜ ነበረ።
ግን ከ10 ዓመት እስኪሞላ ምን ነበር አባትህ የት እንዳሉ ነበር?
አናቅም።
እናትህ ምን ይነግሩ ነበር?
በቃ ሌላ ሀገር ነው ያለው።
አሃ፣ ሌላ ሀገር።
አዎ።
እና ምን ተሰማ ለመጀመሪያ ጊዜ አባትህን ስታይ?
የሚገርም ስሜት ነው የተሰማኝ። ማለት አልፎ አልፎ የምሰማቸው አንቴ ተብታቢ ሳይንቴ ልጅ ትለኝ ነበር እናቴ። እና ሲከፋት አንዳንድ ጊዜ ቁጭ ብላ የምታለቅስባቸው በታሪኮቿ የምትመሰጥባቸው ጊዜያቶች አሉ። እና እነሱን አይ ነበር እና ውስጤ አለ የሆነ ጥላቻ።
አይ የሆነ ክፉ ነገር እንዳደረጉ ታውቃለህ?
አውቃለሁኝ። አዎ። የእናቴን life ወንድም ያላት ትልቅ ወንድሜ ከሌላ የሚወለድ ነው። በጣም የምወደው ወንድሜ ነው።
እሱ ይነግርሃል።
አዎ። እና ያውቃል እሱ እናቴ ምን ያክል ዋጋ እንደከፈለች።
ምክንያቱም እሱም ከአባቱ ተለይቶ
አዎ፣ ከአባቱ ተለይቶ ነው የሚኖረው እና እሱን ራሱ ያሰቃየው ነበር በነዛች በቆይታው አንድ ዓመት። እና 86 ሲመጣ ብዙ ልብስ አመጣልኝ። በወቅቱ ከአረብ ሀገር ቆይቶ እንደመጣ አይነት ነው የነገረን። የሚገርመው እኔ አባትህ እኮ ሀብታም ነኝ፣ ሂድ ያንን ፍታ ይለኛል። እና የሆነ ማዳበሪያ ስፈታው ብር ነው እንደዚህ ተከመረ የለም ማዳበሪያ እህል የሚቀመጥበት አይነት እንትን ፍታ ያንን ይለኛል። ሲሄድ እንዲህ እኮ ነው በአይኔ እኮ ነው ያየሁትን ብር ነው። እኔ እንደዚህ ነኝ፣ አንተ እንደዚህ ነው መሆን ያለብህ። ስለ እናቴ ክፉ ነገር ይናገርና ከእሷ ጋር እንደዛ አትኖርም ምናምን ይለኛል። እገረማለሁ። ለእናቴ መጥቼ ነግራታለሁኝ። አትሂድ በቃ ትለኛለች። እና እሱ ደግሞ በጣም ተንከባከበኝ። በቃ አንድ ምናምን አንድን በናፍቆት ማገኛትን ትንሽ ነገር ከረሜላ የሚሆን የሆነ በባኮ መሰጠት ተጀመርኩ ማለት ነው። እና እሱ እኮ ብዙ ብር ነው ያለው ማለት ጀመርኩኝ። እናቴ ደግሞ ያ ነገር ያሳስባት ነበር።
ማለት የመጡ ጊዜ አንድ ላይ አልተቀመጡም።
ማየት አትፈልግም እሱ ማየት በቃ ስለት አላት ሁሉ።
የት ነው የምትገናኙ?
አንተ ብትሞት እንኳን አክስቴ ቤት ነው። አክስቴ እዛው ከተማ አለች። የእሱ አክስት ናት። እሷ ቤት ነበር የመጣው በእንግድነት።
የእሳቸው እህት ማለት ነው?
የኔ የእናቴ ሳይሆን የአባቴ።
የአባትህ እህት።
አዎ፣ የአባቴ እህት ጋር ነበር እና እሷ ቤት ነበር እና የሆነ ቤት ውስጥ ያለ የተከመረው ነገር በኋላ ሲገባኝ አይኔ ላይ ነው ለካ ያ ነገር የመናፍስት የውሸት ነው።
እንጂ የውሸት ነው።
ግን በወቅቱ ብዙ ብር አለው። እኔ ልጅ ነኝ የዛኔ። በቃ ለእኔ ራሱ የሆነ ብር የሚሰጠኝ 10 ብር 50 ብር ምናምን ሲሰጠኝ ብዙ ነው ያኔ ለእኔ። እና ያንን ክፈተው እኔ አባትህ እኮ እንደዚህ ነኝ ምናምን ይላል። ይዞኝ ይሄዳል። ቤተ ክርስቲያን መሄድ አለብኝ፣ ሰንበት ትምህርት ቤት መሄድ አለብኝ ሲል ተዋቸው እነዚህን ይለኛል። በጣም ጥላቻ አለበት። በጣም ያየሁት በወቅቱ አረበኛ ይጽፍ ነበር። ክታብ አለ እንደዚህ ተጠቅልሎ ለምግብ እንዳይበላሽ ለቡሃቃ ስር የሚቀመጥ ምናምን ለዛ ለአክስቶቼ ለዘመዶች ይሰራላቸው አይቻለሁ። ግን ዋናው ነገር ምን ሆነ የዛኔ
ማለት ድግምት ተደርጎ ሲቀመጥ ምግቡ አይበላሽ ምናምን
ምግብ እንዳይበላሽ ምናምን ስልብ እንዳይገባ እንዳይገባ እንደሱ አይነት ነገር ያደርግላቸው ነበር።
ምን ሰላቢ
እና ምን ሆነ አንድ ጊዜ መካነ ሰላም አየር ማረፊያ አለና አየር ማረፊያ ሰፈር ሌላ ዘመዳችን አለ አያሌው የሚባል እሱ ቤት ሄድን። በቃ አሁን እኔ ሰሞኑን ሊሄድ ነው፣ ሰሞኑን እንዳትጠፋብኝ አለኝ እና ይዞኝ ሄደ። እናቴ ደግሞ እንድሄድ አትፈልግም ነበር እሱ ጋር። የምታውቀው ብዙ ነገር አለ ለእኔ በልጅ አይምሮ ያልነገረችኝ፣ ቅድም የነገርኩህን ትልልቅ ነገሮች። እና ሄድን ማለት ነው። አያሌው ጋር እዛ ዋልን። በጣም ተንከባከበኝ። ብዙ ከረሜላ፣ ብዙ ፊኛ ይዞልኛል። እኔ የ9 ዓመት ልጅ ነኝ። እና ወጣን። የወጣ ነው እኔ፣ ያ ዘመዳችን እና አባቴ ነው። አህያ አለች አብራ፣ ትንሽ ጠቆር ያለች አህያ ናት። ከላይ የሆነች ነገር ብቻ ተጭናለች። ወጣን። ወዴት? ከተማውን ዳርዳር ነው የምንሄደው። ከተማውን ዳርዳር አዎ፣ ያችን ከተማ ዞር ናት።
መካነ ሰላም።
3 ጊዜ እኔ ዞር ነው እና መሸ። ሲደክመኝ አባቴ ይመጣና ኪሴ ላይ የሆነ ነገር ያደርጋል። ቅጠል ቆርጦ ምናምን ይልና ኪሴ ውስጥ ያስገባል። አይዞህ አሁን እኮ ትበረታለህ ይለኛል። እና እኔም በቃ ግራ ገባኝ። መሼ፣ ዝናብ ደግሞ ጣለ። ዝናብ ሲጥል በጣም እንትን አልኩኝ፣ ተጨማደድኩ። አሁን እኔ ይህን ዝናብ ይቆማል አይዞህ ምናምን አለኝ እና መድገም ጀመረ። እየደገመ እያለ ዝናቡ ቆመ። ከዛ ወንዝ አለ፣ ቦረዳ የሚባል ወንዝ፣ እና ቦረዳ ወንዝ ጋር ስንደርስ ያንኛውን ሰውዬ በቃ ተመለስ፣ እዛ ጋር ጠብቅ አለው እና ግንድ ጋር አስቀመጠው። ግንድ ጎን ላይ ነው፣ የትም መንቀሳቀስ አትችልም ይለዋል። እና ተቆጣ። የአባቴ ባህሪ ፍጹም ተቀየረ። እና የኔ ልጅ ዘመን ሁሉ ሀብታም ነው የምትሆኑ፣ ትልቅ ሰው ነው የምትሆኑ። አንተ በጣም በጣም አስፈላጊ፣ ትልልቅ ሰዎች ወደ አንተ ይመጣሉ። ዛሬ የምታደርገው ነገር ለህይወት ትልቅ ነገር ነው አለ። ግራ ገባኝ። የቀረ ነው ያኛው ሰው እየቀረ፣ እኔ አህያዋ እና አባቴ እና ወደ ወንዙ ጋር ትጠለ አህያዋን በትዕዛዝ ነበር የሚያዛት። የሚያስገርመው ነገር ማለት ነው። ምንም ልጅ ብሆን በጣም አረሳውም ያንን እንትን። እና ከጀርባው የሆነ ቢላ ነገር አወጣና አህያይቱ ወደቀች። ሲናገራት ነው የወደቀችው። እና
በቃላቸው ብቻ
በቃል ነው የሚናገረው፣ ማለት የሆነ ድግምት ነው የሚናገረው።
እና ወደቀች።
ወደቀች። ምንም አልታሰረችም፣ ምንም አላደረጋትም። ቢላዋ ወጣ፣ አንገቷን ቀፍፋት።
ማለት አረዷት።
ታረደች። አንገቷ እንደዚህ ነቀላት ማለት ነው። አርዶ እዛ ውስጡ ላይ ይሄ ጉሮሮ፣ በግ ስናርድ አሁን ጉሮሮ አላት፣ እሱ ውስጥ እንደዚህ ገባና ይህንን ኮፍያውን አውጥቶ መላጣውን ቀባ፣ ጫማውን አወጣ። ከዛ ና መቀባት አለ። እኔ ደግሞ shock አረኩኝ፣ ደነገጥኩኝ።
አህያ ሲታረድ አይተማም።
አይ አይቼ አላውቅም። ልጅ ነኝ። ዶሮም ሲታረድ የምትደነግጥበት እድሜ ነው። ደነገጥኩኝ። ብቻችን ነው። የአባቴ ደግሞ እዛኛው ሰውዬ ላይ ሲቆጣም አይቼዋለሁ። የሚያደርገው ነገር ደግሞ odd የሆነ ነገር ነው እና ደነገጥኩኝ። እና ይሄንን መደረግ አለ። ጫማህን አውጣ አለኝ። እግሬን ቀባኝ። እዚህ ውስጥ ጭንቅላቴ ላይ ቀባኝ። በጣም እንትን አልኩኝ፣ ፈራሁኝ በጣም። እዛ ከባድ ዝናብ መጣ። ጨረስን፣ ጥለናት ሄድን ማለት ነው። ይሄንን ላደርግ ነበር የመጣው አለ። ይሄን ያክል ቆይቼ የመጣሁት አንተን ይሄ ነገር እንዳያልፍህ። ምክንያቱም ከመናፍስቱ ዓለም ጋር ኪዳን ሲገባ ለመናፍስቱ የሰጠው ልጅ እኔ ነኝ። ጌታ ኢየሱስ ነው ያገኘኝ።
የሚገርም።
እና የመጣበት ዋና ዓላማ ያቺ ነበረች። ስለዚህ ያችን ፈጸመ። በቃ ከዛ በኋላ አላየሁትም። Still አልተያየንም። የለም፣ የት እንዳለ አናውቅም።
ይሄ ሲሆን ግን እንዴት ተሰማህ ስሜት?
ልጅ ነኝ፣ በጣም ደነገጥኩኝ። መጣሁኝ ከተማ ላይ፣ እናቴ ደግሞ ልጇ ጠፍቷል። መሼ፣ ወደ 2 ሰዓት ሆነ እና በማይክራፎን ሀሎ ሀሎ እያስባለች ልጇን እያፈላለገች ነው። የት እንዳለ አታውቅም። እንደዛም ሽቻ አላውቅም። እና ከተማ ስንገባ ሰዎች ፍለጋ ወጥተዋል። አይ ያዙኝ እኔን ማለት ነው። ወደ ቤቴ በቃ ይዘው ይመጡ። እናቴ በጣም በጣም ተበሳጭታለች።
እሳቸው ጥለው ሄዱ።
በቃ እሱማ በቃ ሰው ይዞ ሲሄድ እሱም ሄደ ማለት ነው። ከዛ በኋላ አባቴ ነው ምናምን አልኳቸው። ለእነሱ ግን ደንግጫለሁ እየተንተባተብኩ እናቴ ጋር ስመጣ ደግሞ ገረፈችኝ። ነገርኳት። በሌላ ነገር ለሌላ ነገር እንዳትናገር ጸበል አፈሰሰችብኝ፣ እግሬን አጠበችኝ። ያን የነካሁት እንደምንትን እንድል ጸበል በቃ የተሰቀለ ጸበል መጥቶ አፈሰሰችብኝ። ከዛ በኋላ ውስጤ በጣም በፍርሃት ተሞላ። ሰቃይ ነበር። ሌሊት ይመጣብኝ ነበር። ያ እንደ ልጅ ተደርጎ የማይታወቅ እንደዚህ ሲታዘዝ እንስሳ ሲያዝ አይቼ እንዴት አይነት እንቅልፍ ልተኛ እችላለሁ? እና አይምሮዬ ጥሩ አልነበረም። ከዛን ጊዜ በኋላ የነበረኝ ህይወት ቤት ውስጥ ትንሽ በጣም ቀበጥ አይነት፣ እናቴም ደግሞ ያንን ችግር ስለምታውቅ ከወንድሞቼ በተለየ መልኩ ነበር የማድገው። እና ያው እዚህኛው ከተማ መጣን፣ መኖር ጀመርን። እናቴ ሞተች። እንግዲህ ህይወቴ እዚህ ላይ ነው የምጀምረው። እናቴ ስትሞት እዛ ቤተሰቦቿ በዙሪያ ያሉት ቤተሰቦች አይወዱኝም ነበር። አንደኛ የእናቴን ህይወት መመሳቀል ከአባቴ ጋር ያያይዙታል። እናቴ ደግሞ ከሌሎቹ ልጆቿ favor ለእኔ ታደርጋለች። እና ያ ነገር የሚሆነው ደግሞ አባቱ ስላስደገመባት ነው የሚሉት። እና እኔ ደግሞ በጣም ረባሽ ልጅ፣ ያለ እድሜ አንዳንድ ነገሮችን መነካካት ጀመርኩኝ። ያ ቤተ ክርስቲያን ጋር የነበረኝ ህይወት ሙሉ ለሙሉ ቀረ። ስለዚህ ተደብቆ ሲጋራ፣ ተደብቆ ጫት ጀመርኩ ማለት ነው። እና በዚህ መካከል እናቴ ሞተች። እናቴ ስትሞት ደግሞ ሁሉም ጥርስ ነከሰብኝ። እዛ የምኖርበት አይነት space አላገኘሁም። እዚህ ኢትዮ ኤርትራ ጦርነት የነበረበት ጊዜ ነው። አልፎ 92 ላይ ነው። ያኔ እኔ አማራ ክልል ፈጥኖ ደራሽ ፖሊስ ተቀጠርኩ። ያው ገባ ወታደር ቤት ማለት ነው። እዛ ቆየሁ። እዛም የሚያስኖር አይነት ነገር አልነበረኝም። ትንሽ ጊዜ ነው የቆየሁት እስከ 96። 96 መግቢያው ላይ ነው ተባረርኩኝ። እዛ ቤት የሚያኖር ባህሪ አልነበረኝም። በጣም በጣም ጥርናፌ ምስት፣ የወታደር ዲሲፕሊን የሌለው፣ ብዙ ነገር የሚያጠፋ ነውረኛ አይነት ሰው ሆንኩኝ ማለት ነው። ሱስ ውስጥ ደግሞ በጣም ገባሁኝ እና ጥይት እሸጣለሁ እና ከትጥቄ ከስታንዳርድ በታች ይሆናል። በቁጥጥር ጊዜ ብዙ ጊዜ ወታደር ዲሲፕሊን ተደርጌ ያለሁኝ፣ ታስሬ ያለሁኝ፣ ተቀጥቻለሁ ወታደራዊ ቅጣት። ከዛ በኋላ ያው ተባረርኩ። አንተ ለወታደር ብቁ አይደለም ተብዬ ተባረርኩ ማለት ነው። ምንም የተሰጠኝ ካሳ የለም። ስለዚህ ወጣሁኝና ወደ ቤተሰብ አገር ሄድኩኝ። እዛ ሲሄድ ምናልባት የእናቴ ንብረት ስላለ ትንሽ ነገር ይዛለሁ ብዬ ማለት ነው። እና ከዛ ስወጣ ደግሞ በ physically ም ጨምሯል። ወታደር ሆኜ ነው የመጣሁት። መፈራቱ አለ። እንግዳ የሆኑ ሱሶች ለምጃለሁ። Cannabis፣ weed መጠቀም ጀምሬያለሁ። ሐሺሻው እና የተለየ ሰው ሆንኩኝ። እዛች የበሬ አፍንጫ የምታክል ከተማ የእናቴ ቤተሰቦች በጣም የተከበሩ ሰዎች ናቸው። ጨዋ family ነው። በጣም አገሩ ላይ የተከበረ ሰው ነው አያታችን። በጣም በቃ አፈንጋጭ የሆነ ሰው ሆንኩኝ ማለት ነው። መደባደብ፣ መጠጣት፣ ጠጥቶ መውጣት፣ እንደፈለጉ መሆን አይነት ነገር ሆነ። እዛም በቃ መቀመጥ አቃተኝ። ጠበበኝ ከተማው፣ አልችል አልኩኝ። ቤተሰቤም ደግሞ በቃ ፊት ነሳኝ። እዛ በኋላ አያገባንም እስኪሉ ድረስ ስሞታ እነሱ ጋር ሲሄድ አያገባንም፣ ቤተክርስቲያን ላይ ተረግሜ ያለው፣ ቤተክርስቲያን ላይ አስረግመውኛል እና መጨረሻ ላይ ያው ወንድሞቼም አልተቀበሉኝም። ባልሰራሁት ስራ ታሰርኩኝ። የወንድሜ ቤት ተዘረፈ በአጋጣሚ፣ እኔ አላደረኩም፣ ግን እኔ እንዳደረግኩት ተደረገ። ይህንን ሁሉ የሚያደርገው አሁን አይኔ ሲከፈት ያው በጨለማው ዓለም እኔን ለማጥመድ የተደረገ ነገር ነው እና እስር ቤት ቆየሁኝ። እስር ቤት በጊዜ ቀጠሮ ብቻ 9 ወር ታሰርኩኝ። ምንም ባላደረግኩት መረጃ የለም። አዎ ባህሪ አስቸጋሪ ነው፣ ዱርዬ ነኝ፣ ጠጣለሁ፣ ቅማለሁ፣ አጨሳለሁ። ግን በወቅቱ ያንን የወንድሜን ነገር ለመዝረፍ የሚያበቃ ሞራል አልነበረኝም። ማለት አላረኩትም። ግን በቃ መሰከሩ፣ አክስቶች አይተናል ብለው የመሰከሩብኝ። ግን ማስረጃ የተሟላ ስላልነበረ እንደዛ ቆየሁኝ። እስር ቤት ግን አንድ ነገር ተፈጠረ። ከልጅነት ጀምሮ fiction አነብ ስለነበረ እዛ library ውስጥ መካነ ሰላም ማረሚያ ቤት ነው የተወለድኩበት ከተማ ነው ማረሚያ ቤቱ። ከዚህኛው ወረዳ እዛ ነው ያሰሩኝ እና እዛ የጌዲየን አዲስ ኪዳን አለ እና fiction ኦቹን ጨረስኳቸው፣ አነባለሁ። ሌላ ነገር ዘመድ የሚጠይቀኝ ነገር የለም፣ ማንም ስለሌለኝ በቃ በጣም በጣም ከባድ ውጥረት ውስጥ ነበር የነበርኩት እና አንዱ መተንፈሻዬ ማንበብ ነበር እና መጽሐፍቶቹን ጨረስኳቸው። አዲስ ኪዳን አለ እና ብዙዎች አያነቡትም። ይሄ እኮ እንትኑ አይደለም፣ ይቺ የመናፍቋ ናት እያሉ ሁሉም አያነባትም እና አሉ የተቀመጡ አንድ ስድስት ናቸው እና ወስጄ ማንበብ ጀመርኩኝ። እና ያለ ክራይ ነበር እነሱ የሚወጡት። ክራይ 5 ሳንቲም፣ ሌሎችን መጽሐፍ fiction ስትከራይ እንትን ብለህ ነው ትከራያለህ። በ5 ሳንቲም ለ3 ቀን ምናምን ነው። ይሄኛው ግን ነፃ ነው እና የነጻም ስለሆነ ደግሞ ደስ የሚል ታሪክ አለው እና የዛኔ ያነበብኩ አዲስ ኪዳን አዎ፣ ድምፄ ጥሩ ስለነበር ማታ ክፍላችን ውስጥ እኔ ያነብላቸው ነበር።
ለመጀመሪያ ጊዜ ማለት ነው። አሃ፣ ለሰዎች።
አዎ፣ እና በጣም ደስ ስለሚላቸው አንዱ ሲጋራ ለኩሶ ይሰጠኛል። በዚህ ሲጋራ ይዤ አነብላቸዋለሁ እና በደንብ አድርጌ ተርካለሁ። ትልልቅ ሰዎች አሉ ምናምን እና እንደው ማረሚያ ቤት ውስጥ አፈማር ነበር የሚሉኝ፣ ይወዱኝ ነበር ሰዎች። እና ያኔ ከእግዚአብሔር ቃል ጋር ተዋውቂያለሁ። እና ያ እንደዛ ሆነ። ከእስር ቤት ወጣሁኝ። እዛች ከተማ ስመጣ ካሱኝ። ወንድሜ ዕቃ ተገኘ። ወንድሜን የዘረፉት ሰዎች ደግሞ ታወቁ።
አወቁ። ከዛ በኋላ
ታወቀ። አዎ፣ ካሳ ካሱኝ። አንድ 4,000 ብር ሰጡኝ። ለእኔ እሱ ትልቅ ነው። እሱን ይዤ ከዛ ሀገር ጠፋሁኝ ማለት ነው። እንደገና ተመልሼ መጣሁኝ። በቃ ህይወቴ የተመሰቃቀለ ነው። በጣም ሱስ ውስጥ ገባሁ። እንግዲህ እዚህ ሰፈር ነው፣ ይሄ building ሳይሰራ ነው ይሄን አካባቢ የማውቀው።
የት ይሄ?
ይሄ ፍሬንድሺፕ ጅምር ነው ያለው። ዴች ገዳ ታወር ጅምር ነው ያለው።
ቦሌ መጣ።
አዎ፣ ዓለም ህንፃ ገና ነው። ይሄ ሲቪል አቪዬሽን ሜዳ ነበር። ይሄ ፊት ለፊት የምታየው ሜዳ ነበረ። ሚሊኒየም አዳራሽ የሚባል የለም። ጎዳና ወጣሁ ማለት ነው።
አሃ፣ እዚህ መጣህና።
አዎ፣ አዲስ አበባ መጣሁ። በቃ እዛ የሚያስኖር ነገር አልነበረም እና ቆንጆ ዱርዬ ሆንኩኝ ማለት ነው።
የሚገርም።
እነዚህ መንገዶች በደንብ ነው የሚያውቁኝ። በጣም ብዙ ሰዎች ጋር ተገናኘሁ። ክፉ ሰዎች ጋር፣ ክፉ ልምምድ ውስጥ፣ ክፉ ሌቦች ጋር መገናኘት ጀመርኩኝ። ውሎዬ እዚህ ቦሌ ነበረ እና ይሄ ሲቪል አቪዬሽን ሜዳ
በቀጥታ አሁን ከገጠር መጣ።
ቀጥታ እዚህ ነው የመጣሁት። ያቺ የወታደር experience አለችኝ የከተማ እንጂ ሌላ ነገር የለኝም። ስለዚህ አዲስ አዲስ ፊት ደግሞ በዚህ በዱርዬው ዓለም ይፈለጋል፣ ለመስረቅም ለምንም ለምን ለማድረግም እና physically ም ደህና ነው።
መተህ ጎዳና ነው የምታድረው?
አዎ።
የት ነበር?
መጀመሪያ ላይ እዚህ እንደመጣሁኝ እዚህ ሲቪል አቪዬሽን ነጭ ዋይት ሀውስ ይባሉ ነበረ። አሁን ድረስ አሉ። አሁን ኤምባሲዎች የተሰጡት ቦታዎች ከዚህ ፊት ለፊት ያለው ቦታ ማለት ነው። እና እሱ መካከል ላይ የሲቪል አቪዬሽን ነበረ ድሮ፣ የቦሌ መድኃኒዓለም ፊት ለፊት አንቴናው ምናምን የነበረበት የጀኔሬተር ቤቶች ነበሩ እዚህ ጋር። እነሱ ሲቪል አቪዬሽን ወጥቶ ወደ ኤርፖርት ሲገባ ቤቶቹን ላይ ቢሮዎቹን ፌዴራል ገባባቸው። መድኃኒዓለም ፊት ለፊት አሁን ህንፃ የተሰራበት ይሄ ቀነኒሳ ምናምን ያለበት አካባቢ ጄኔሬተር ቤቶቹ እዛ አካባቢ መካከል ላይ ነበሩ እና እዛ ውስጥ ነበር የምንኖረው። አንድ ሰባት ልጆች ነን። ከሰባታችን አንደኛው አሁን እሱም ፓስተር ነው። በጣም የሚያስደንቅ ነገር ልነግርህ ነው አሁን። እና ምን ሆነ፣ እዚህ መተን በቃ ክፉ ልምምድ ውስጥ ገባው ማለት ነው። በጣም ማጨስ የበዛ፣ ማላቃቸውን ሱሶች መጠቀም ጀመርኩኝ። ስርቆት ጀመርኩኝ። አላቅም ያኔ ኃይለኝነቱ ነበር እንጂ የነበረው በወቅቱ የዛኔ በጣም ስፖኪዮ ይሰረቅ ነበር።
መኪና።
ብዙ መኪና እንግዲህ ተስፍሽ የዛኔ ነድተህ ከሆነ።
እኔም ጠፍቶብኛል። አንተ ነው የወሰድከኝ።
ስፖኪዮ እና ደግሞ በኋላ ላይ ስልክ መጣ። ስልክ የመጣበት ጊዜ ይሄ 98 97 ከባድ ጊዜዎች ነበሩ እና የዛኔ መንጩ የሚባል ስርቆት ነበረ፣ ቀምቶ መሮጥ ማለት ነው። እና የዛኔ ከባድ ነበር።
አሁንም አለ እሱማ።
አሁን ተንፈስ ብሏል። የዛኔ እንደዛ አልነበረም። እና ይቺ መንገድ ቀጭን መንገድ ናት፣ እንዲህ ሰፊ አልነበረም ይሄም መንገድ፣ የላይኛውም የመድኃኒዓለም መንገድ ከብራስም እስከ ቴሌ ድረስ ያለው በጣም ቀጭን መንገዶች ናቸው እና እንቅስቃሴያችን እዛ አካባቢ ነበር። እና እዚህ ከሳተላይት ሬስቶራንት የሚባል ነበር፣ አቶ ኑር ይባል ነበር። ቦሌ ለንደን ካፌ። አዎ፣
የአውሮፕላን ቁራጩ የነበረ።
እሱ በጣም በቃ ይረዳን ነበር፣ እናሳዝነው ነበር፣ እናጭበረብረዋለን ማለት አባታችን አለኝታችን እንለው ነበር። እና ስፖርት ልንጀምር ነው ሱስ ትተን ማሊያ ግዛልን እንላለን። የማሊያ ብር ምግብ ከዛ ያው ፍርፋሪ ሁሌ እና እዚህ ጋር ትኩል ካፌ የምትባል ነበረች። ከዛች ምግብ አምስተርዳም ሬስቶራንት፣ ቦሌ ሚኒ፣ እነዛ አካባቢዎች በቃ የኛ ነበሩ እና እዚህ መኖር ጀመርን። ብር ሲኖር ተክለ ሃይማኖት ነው የምናሳልፈው የምንዝናናው። በቃ የሌባ ሰፈር ነው። አሁን እዛ አካባቢ ላይ ሌቦች የሚንቀሳቀሱበት
ምን ይሰራሉ እዛ?
እዛ ሴቶች አሉ። እዛ ጋ በቃ እንትን ታገኛለህ፣ የምትፈልገውን ነገር ታደርጋለህ። እና እንደዛ አይነት ልምምድ ውስጥ ገባሁኝ። በጣም ከባባድ ጊዜ አሳለፍኩኝ። በየጣቢያው መግባት ተጀመረ። ማላቃቸው ጣቢያዎች የሉም።
እየታሰርክ ማለት ነው።
አዎ፣ በተለይ ወረዳ 17፣ ወረዳ 19፣ በጣም ወረዳ 2 በጣም ቤቶች የሆኑ እና በጣም በተደጋጋሚ የምታሰርባቸው አካባቢዎች ነበሩ። በተለያዩ case ኦች የዛኔ ደግሞ የነበረው መለዮ ለባሹም ቆሸሽም ብለህ ካገኘህ የሆነ ነገርም ካገኘህ ይዞ የሚገባበት ጊዜ ነው።
ግን እንደዛ ሆኖ አጠፋ ስለነበር በጣም እያዝ ነበር እና እንደዛ አይነት ህይወቶች በረቱ። ተስፋ ቆረጥኩኝ። በዚህ መካከል ግን ምንድን ነበር የሚገጥመኝና አሁን ጌታን ካወቅኩ በኋላ የምደነቅበት ነገር ሁለት ጊዜ በተከታታይ ሰዎች ወደ ህይወቴ መጥተው ነበር። አንድ ጊዜ አዲሱ ሚካኤል አካባቢ እኔ አንድ ሰው ፍለጋ ቅዱስ ጳውሎስ ሆስፒታል እዛ ያለ የሀገሬ ልጅ አለ እና እሱ እዛ እንደሚማር ስለማቅ ከሱ ገንዘብ ለመቀበል ፈልጌ ጎጃም በረንዳ አድሬ ወደ እሱ እየሄድኩኝ አዲሱ ሚካኤል ላይ ስደርስ እንደ አንድ ክርስቲያን ላማትብ ወደ ቤተ ክርስቲያን ስጠጋ አንድ ሴት መጣች እና ያዘች እና አውሊያችን ይወድሃል እኛ ጋር ኑር አለች። እና እሷ ቤት ሳምንት ተቀመጥኩኝ።
ዝም ለማታውቅ ሴት
የማታውቀኝ ሴት፣ የምትገርም ቤት፣ የሚገርም ትልቅ ቤት ሳምንት ተቀመጥኩ።
የሚገርም።
እና አንተ ተቀመጥ፣ ጫቴን አቦ ሚስማርት ውድ ጫት ይመጣልኛል፣ ተቀምጬ ቅማለሁኝ። እሷ ጋር ደግሞ አሳልፋለሁ።
ዝም ብለህ ግን ናስት ላይ ሄድክ?
በቃ ይዛኝ ሄደች። አዎ ትልቅ ሴት ናት። መኪና ውስጥ ነው ያስገቡኝ። ሌላ ጊዜ እንደዚህም ደግሞ ሌላ ቦታ ላይ ወሎ አካባቢ
ወስዳ አስቀመጠች። ሌላ ያደረገችው ነገር የለም።
ሳምንት አሳለፍኩኝ። ግንኙነት አደርጋለሁ ከእሷ ጋር። ዋናው የሚፈለገው ግን ተጣጥቤ ቁጭ እንድል ነው። እሷ ከዛ በኋላ የማይመጣ ሰው የለም እዛ ቤት።
የሚገርም።
እዛ ወደ ገደራ ሆቴል አካባቢ ነበር ቤቱ እና ገደራ እንትን ላይ ይሄ ምንድነው ስሙ እንደራሴን አልፈህ አለ አይደለ?
ገደራ አለ ነበር።
ገደራ ድሮ
እዚህ ከመስቀሉ ከፍ ብሎ
አዎ፣ እዛ አካባቢ ነበር ቤቱ። ትልቅ ቪላ ነው እና እዛ ውስጥ እንትን ነበርና ሌላም ጊዜ እንደዚሁ እንደዛ አይነት ሰው ገጥሞኛል። እንፈልግሃለን የሚሉኝ በቃ አንተኛ ጋር አሁን አንዳንድ ነገሮች ስናገር እነሱ ነገሮች ትክክል ይሆኑ ነበር። ጓደኞች የራሱ ይደነቁ ነበር።
ምን ለምሳሌ?
የሆነ ነገር በቃ አሁን እንደዚህ ይሆናል ብዬ ተናግሬ ሲሆን አይነት ነገር የሚመስል ነገር እንደሱ አይነት ነገር ይሆን ነበር። አንዳንድ ጊዜ እንዲህ ነገር አይቻለሁ ዛሬ በህልሜ ብዬ ያ ነገር ሲሆን አይተው ያውቃሉ ሰዎች እና ነፍሴ ትጨነቅ ነበር፣ አልተኛም ነበር እና ያው ሱሱ ምኑ ተጠናከረ። መጨረሻ ላይ ወደ ደቡብ ሄድኩኝ። 97 አፈሳ ነበር እዚህ አደገኛ ቦዘኔ ምናምን ይባል ነበር እና የዛኔ በጣም ውጥረት ሲበዛ እኔ ወደ ደቡብ ሄድኩኝ እና ትንሽ ሳንቲሞችም እጄ ላይ ነበሩ ሰርቄ ያገኘሁት ከጓደኞቼ ጋር እና ያችን ገንዘብ ይዤ ወደዛ ሄድኩ ማለት ነው። እና እዛ ምንም ያክል ገንዘቡ ሊያቆየኝ አልቻለም። ሱስ አለ፣ በየቀኑ ጠጣለሁ፣ በየቀኑ ቅማለሁ፣ አጨሳለሁ። ከሰውነት ተራ ወጣሁኝ።
የት ነው ደቡብ?
ሐዋሳ፣ ሐዋሳ፣ ዝዋይ፣ ሻሸመኔ፣ ዲላ ድረስ እነዚህን ከተሞች በዛ ነው የማውቃቸው። እዛ ቤት እንግዲህ ቅድም እንደነገርኩ ቤታችን ምግብ ቤት ስለነበረ አንዳንድ ስራዎችን አውቅ ስለነበረ ወደ እንደዛ አይነት ስራ ገባሁኝ። ግን ጥሩ ሰራለሁ፣ ከሳምንት በላይ አልሰራም።
Okay፣ የተቀጥረ እየሰራ ነው።
ሳምንት ጥሩ በቃ ልባቸው አርፎ ተደስተው አሰሪዎች ወደውኝ ሸልመውኝ፣ በሳምንቱ ግን አዋርደው ነው የሚያባርሩኝ።
ለምን ምን ሰርቃለህ ወይስ ምን?
በቃ አጠፋለሁ ወይ የሆነ ነገር ይታይብኛል እና በጣም በቃ የሚቀጥል ህይወት አልነበረኝም። ይሄ አሁን ነው የሚገባኝ። በወቅቱ ግን ያፈነገጠም አይነት አካሄዶች ኖረውኝ አይደለም፣ ግን ከሳምንት ያለፈ ክብር ከሳምንት ያለፈ ሙገሳ አግኝቼ አላውቅም በህይወቴ። ጌታ ቤት ከመጣሁ በኋላ ነው ጌታ ብቻ ነው ያከበረኝ እና በቃ ከባድ አይነት ህይወት ውስጥ ገባሁኝ። መጣሁኝ 98 ጀምሮ ጎዳና ላይ ወጣሁኝ።
የት ወደዚህ አዲስ አበባ መጣ?
እንደገና መጣሁኝ አዲስ አበባ። አይምሮዬም ልክ አልሆነ አለ። አቅሜም ደከመ፣ ሱስ አዳከመኝ። ድሮ ከማውቃቸው ዱርዬዎች ጋር አብሬ መንቀሳቀስ አልችልም። የተናቀ ዱርዬ ሆንኩ ማለት ነው። ስለዚህ አይፈልጉኝማ።
ያው እነሱም አልፈልጉም።
ትላንት በዱርይነት ዓለም ደግሞ አንዱ የሚያስጠላው ትላንት boss ኡ የነበርከው boss ይሆናል። አንተ ስትደክም እና ሲጋራ ይልካል፣ ሂድ ሲጋራ ገዝተና ይልሃል፣ ሂድ ቡሌ ጠይቅ ትባላለህ።
እምቢ ማለት አትችልም፣
አትችልም፣ ትመታለህ። እና በቃ እሱ ደግሞ በጣም እንትን ነው እና እንደዛ አይነት አሳልፈ ደግሞ ያው ልብ አይሞትም አይደለ? መሸሽ ነው የምትፈልገው ያንን አካባቢ መልቀቅ። ስለዚህ ለቅቄ ይሄ አድዋ ፓርክ አካባቢ ይሄ ሞኤንኮ አካባቢ ላይ ድልድይ ላይ ነበር ማድረው። እዚህ ሞኤንኮ ሀያት ሆስፒታል አለ አይደል?
Okay፣ እዚህ ቦሌ ያለው።
አዎ፣ ቦሌ ያለው እዛ መኖር ጀመርኩ ማለት ነው። ድልድይ ስር ላይ ያው በቆሎ ምናምን የሚጠብሱበት እሱን ለመጀመሪያ ጊዜ ለማደሪያነት የዋልኩት እኔ ነኝ። እና እዛ መኖር ጀመርኩ። እዛው አካባቢ ላይ ከሚያልፉት ከሚያገድሙት ሳንቲም ጠይቃለሁ። እዛ አካባቢ ገንዳ አለ። እዛም አካባቢ ያሉት ልጆች ጠንከር አሉብኝ። በኋላ ላይ ያሰቃዩ ጀመር።
ትላንት ደግሞ ሳስቸግር የነበርኩ ሰው ነኝ። አረቄ ቤት ያውቁኛል እና አሁን ማሸማቃቸው ልጆች ያሸማቅቁ ጀመር። ስለዚህ እነሱንም ጥዬ ሄድኩኝ። እዛ በኋላ ይሄ ማርያም ጀርባ ከምስራቅ ኤምኬሲ ጀርባ ያለው ሜዳ ላይ እዛ መኖር ጀመርኩ። እዛ ገንዳ አለ። እንግዲህ የህይወቴ ጅማሬ እዛ ነው የሚሆነው። ጌታ ያገኘብኝ መንገድ የአካባቢ ነው እና ምን ሆነ፣ አይምሮ እንዳልኩ ትንሽ በቃ ወጣሁ ማለት ነው። እግሬ ማበጥ ጀመረ። ጎማ ሳጭስ ነው፣ የመኪና ጎማ ሳጭስ ነው የማድረው። ምንም አይነት እንቅስቃሴ መንገድ ላይ መለመን ሁሉ አቆምኩኝ። ሁሉን ነገር ፈልጎ ማግኘት። ስለዚህ ሰው ጭር ሲል እወጣለሁ ከዛ ከጫካ መንገድ ላይ ቁሮ ለመልቀም እወጣለሁኝ። ሲጋራ ቁሮ ማለት ነው። እና ሰው የጣለውን ልክ ከዛ በመሰረተ ክርስቶስ ቤተክርስቲያን ጋር መጥቼ ቀለበት መንገዱን ይዤ በኢምፔሪያል አድርጌ አንበሳ ጋራጅን ይር መገናኛን ዞሬ በለም ሆቴል አድርጌ 22 ኡራኤል ዞሬ በአትላስ ጋር እመጣለሁ ማለት ነው።
ሰው የጣለውን ማለት ነው።
ይሄንን ዙር ሞላዋለሁ አዳሪ።
ማታ?
አዎ በቃ ምሽት።
አላማው
አላማው ምንድነው? ሲጋራ ገራባ ትለቅማለህ። Completely ከመጠጥ ምናምን ተለያየሁኝ።
ስለማታገኝ ማለት ነው።
መጠጥ አላገኝም። አንዳንድ ጊዜ ወደ ቺቺኒያ አካባቢ ሲሄድ ሌሊት ላይ ትራፊ የሚቀመጥበት ቤት አለ። በሃይላንድ ይሞሉልሃል ባለመጠጥ ቤቶቹ።
የጎዳና
ልጆች የጠጡትን ጭላጩ እዛ ጋር ይደፋና ባሊ ላይ ዱርዬ ሲመጣ ኧረ ጭላጭ ካለሽ እናት ምናምን በሃይላንድ ትሞላልሃለች። የሌለው አይነት መጠጥ የለም። እሱን ትጠጣለህ።
የሚገርም ነው።
እና ያንን ቁሬን በፔስታል ይዤ እመጣለሁኝ። ቀን ውሎዬን ማጨሰዋለኝ ማለት ነው። ገንዳ ስር ነው የምኖረው፣ ማድረው እዛው ጋር ነው። ገንዳ ላይ ምግቦች ይመጣሉ። እሱን ተሙቆ የሚበላ ከሆነ ተሙቆ ትበላለህ። የዘይት ቆርቆሮ ጎማ ታነዳለህ እዛው ጋር። ይሄ አሮጌ ጫማ ምናምን ይነዳል። የማይነድ ነገር የለም። ሃይላንድ ይነዳል። በሱ የድሮ ዘይት ቆርቆሮዎች ስለነበሩ የሚጣሉ እነሱን ትዘረጋውና በሱ ምግቡን እሱ ላይ አድርገህ ታበስለዋለህ። ሽታ ምናምን ካለው በጣም ያፈነገጠ ከሆነ ሽታው ይጠፋል።
ሲበስል
ትኩሱን ትበላለህ። በቃ አለቀ።
ምንም ችግር የለውም።
ምንም ችግር የለውም። አንዳንድ ጊዜ የበግ ይሄ አንጀቱ ምናምን ሲደፋ እሱን እንትን ብለህ እዛው ወንዝ አለ እዛው ጋር እዛው ወንዙ ላይ አጥበኸው፣ በአዲስ አበባ ወንዝ እንግዲህ ሰው ከዛ ውሃ ነው የምትጠቀመው። አንዳንድ ጊዜ ከቸርቹ ዘበኞች አስፈቅደው ውሃ ይሰጣሉ። እና መንገዱ ሩቅ ስለነበረ እኔ አይመቸኝም እዛ መለመን፣ ከሰው ጋር ሰው ጠላሁኝ በቃ።
ግን ያን ሁሉ ስትበላ መታመም ምናምን የለም?
አሞኝ አያውቅም።
መንገድ የሚገርም ነው።
እግሬ ግን አበጠ። እግሬ በጣም ክፉኛ አብጦ ነበር እና
ምክንያቱ ሳታውቅ ማለት ነው።
ምክንያቱን አላውቅም። እግሬ ግን ቅጥት ብሎ አበጠ። ዞርበታለሁ። እዛ ነው አይነት አበጠ በቃ።
እንደዚህ እንደ ዝሆኔ ማለት ነው
ምናልባት አሁንም ላይ ሳስተውል እብዶች ብዙ ጊዜ እግራቸው እንደዛ ይሆናል። ምክንያቱ ባይገባኝም ከብዙ ከመራመድ ይሁን ከምን እንደሆነ አላውቅም።
ወይም የወጋቸው ነገር
ይኖራል። እና የኔ እንደዛ ሆነ እና እዛው ነው የማሳልፈው። ገንዳው ላይ ገራባ ለመልቀም እወጣለሁ። አንድ ቤት አለ እዛው አካባቢ ላይ። ሰራተኛዋ ይዛ ስትመጣ ሰራተኞቹን ምን ይዘው እንደሚመጡ አውቃለሁ። ቆሻሻቸው ቆሻሻውን ባህሪ። ስለዚህ ልክ እነሱ ጥለው ሲሄዱ ቶሎ እዛ ገንዳው ላይ ወጣና የምፈልገውን ነገር አነሳለሁ ማለት ነው። አንድ ቤት አደሬዎች ናቸው። ከዛ ቤት የሚወጣ ገራባ አለ፣ ጫት ገራባ ማለት ነው። እና እነሱ አቃቃማቸው በጣም ሶፍቱን ቅመው more፣ ይሄ ደግሞ አቦ ሚስማር የሚባለው ጫት በደንብ የሚቃም አለው። እሱ ሲመጣ ፋሲካ ነው ለኔ። እና እሷ ጥላ ስትሄድ ወጥቼ ገራባዬን ሲጋራ ቁሮ አለ እሱን ለብቻ ላይ አይቼ አንድ ወረቀት የተጠቀለለ ወረቀት አለና አንዳንድ ጊዜ ወረቀት ውስጥ የሆነ የተጠቀለለ ይገኛል። መርቃኝ ብዙ ጊዜ የሚያደርገውን አያውቅም። እና ስገልጠው ጫት የተተፋበት ወረቀት ነው፣ ግን tract ነው። እና tract ኡ ይሄ ኢየሱስ በግ ይዞ በሰማያዊ color የተጻፈ ይወድሃል የሚል ከታች ዮሐንስ 3:16 ጥቅስ ያለበት tract ነው። እና እሱን አንስቼ ገርሞኝ እዛው ላይ አነበብኩት ማለት ነው። ገንዳው ጫፏ ላይ ቁጭ ብዬ አነበብኩትና የሚያስቅ ነው ለኔ በወቅቱ። ምክንያቱም እኔ አንዱ ትልቁ ጥሌ ከእግዚአብሔር ጋር ነበር። የእናቴ ሞት ልክ አይደለም ብዬ ነው የማምነው። በቃ እግዚአብሔር የሚባል ትልቅ አምላክ ከሆነ፣ እውነተኛ አምላክ ከሆነ፣ ፈራጅ ከሆነ እናቴ ለምን ትሞታለች? የእናቴን ስብዕና ልኩን አውቀዋለሁኝ እኔ።
እና የእሷ መሞት ልክ አይደለም። ስለዚህ ይሄን ያደረገው እግዚአብሔር ነው። ስለዚህ እግዚአብሔር የሚባል ለእኔ ጠላት ነው።
ስለዚህ አሁን ከእግዚአብሔር ጋር ተጣልተሃል።
ተጣልቻለሁ።
አጋጣሚ ደግሞ እዚህ ቆሻሻ ወረቀት ላይ የእግዚአብሔር ቃል ተጽፎ አገኘ።
እሱ ለእኔ ፌዝ ነበር። አሁን በወቅቱ ቀልድ ነው አይነት ነገር እና ይሄን በዛ አሰላስሎት ውስጥ እያለሁ ነው አሁን ያቺ ለእኔ turning point ናት።
እሺ፣ በጣም ጥሩ። እንግዲህ ጥሩ point ላይ ነው የመጣ ነው። ይሄ እንግዲህ ብዙ የሚያስተምረን ነገር አለ። ምክንያቱም እኔ አሁን አንተ ታሪኩን እየነገርከኝ አንተ አይነት ሰዎች አሁን ያሉትን ነው መንገድ ላይ ሲሄድ ለነዛ መኖር ምን ያህል ማዘን እንዳለብን፣ እነሱንም ደግሞ ለመርዳት ምን ማድረግ እንዳለብን እያሰብኩ ነበርና ጥሩ ነው። ለማንኛውም ታሪኩን እንቀጥላለን። ግን አጋጣሚ ሆኖ ሰዓታችን ስላለቀ ሁለተኛ ሳምንት እንደገና መቀጠል እንገደዳለን እና የሚቀጥለው ሳምንት ለመምጣት ቃል ትገባልናለህ።
Okay።
እሺ፣ እናመሰግናለን። እዚህ ድረስ መጥተህ ይህንን የመጀመሪያ ክፍል ቃለ ምልልስ ስለሰጠህን። ተመልካቾቻችን ሰዓት በማለቁ ምክንያት በዚህ ለማቆም እንገደዳለን። ነገር ግን ታሪኩ አያልቅም። ያለውን ነገር በሙሉ ይነግረናል። ምክንያቱም የሚነግረን ነገር በሙሉ ዛሬ ላሉት ሁሉ ብዙ መድኃኒት ያለበት ነገር ስለሆነ ጠብቃችሁ እንድትከታተሉ ጋብዛችኋለሁ። ለማንኛውም የሚቀጥለው ሳምንት መልሰን እንገናኛለን። ዛሬው ዝግጅታችን ግን በዚህ ይጠናቀቃል። ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። ላመለጣቸው ሰዎች በዩቲዩብ እየገባችሁ ይህንን ማየት ትችላላችሁ። ጂኤምኤም ቲቪ ኢትዮጵያ ስትሉ ይመጣል። ሕያው ምስክር ካላችሁ ሌሎችም ምስክርነቶች ይመጣሉ። ለማንኛውም ሳምንት እንገናኛለን። ሳምንት እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።